ግራር ጠቀሜታው አሁን ታትክልቶች ሁሉ ለኮምፖስት የሚጠቅሙ አትክልቶች አሉ። ከዛ አትክልቶች ግራር አንዱ ስለሆነ ለዛ ለኮምፖስት ርጋፊው ለኮምፖስት ይሆናል። ሁለተኛ ደግሞ የአየር አሁን ለምሳሌ አየር ዝናብ በአትክልት ምክንያት በአረንጓዴ ስለሚመጣ ለዛ ለዛ ያገለግላል። ሁለተኛ ደግሞ ይሄ በደን ተተጨፈነ በቃ ሁሉ ነገር ይጠበቃል። ለምሳሌ ጎርፍ ምናምን ነገርም የተወሰነ ይከላከላል። ደግሞ ካደገ በኋላም ሀይል ዛፍ ከሆነ በኋላም ለአጥርነት ያገለግላል። ወቅቱን አይተን ግራሩ እንዲቀጥል ተደርጎ ለምለም በቃ ለአጥር መገልገያ እናደርገዋለን። ቢቀር የሚለው ደግሞ ለምሳሌ ይሄ ከእንትን ታለ የሚጎዳን መልኩ አንደኛ መሬቱ እየተፋቀ ነው የሚሄደው። ሁለተኛው ኮምፖስትም አያገኝም። እንደዛ ነው እንግዲህ ያገለግላል ብዬ የማስበው ለዛ ነው። ህግና ደንብ አለው። በህጉ መሰረት መቀጮ percent ምናምን አለው ይላሉ። ግን አንዳንድ ሰዎች የተወሰነ እኛን ይረብሹናል። ያሳደግነውንም ተሰርቀው መጥተው በድብቅ ይሰርቃሉ፣ ይጨፈጭፉታል።
ማሳዎች ላይ ግራር አለ። ግራር ማደጉ ደግሞ ራሱ ለመሬቱም ኮምፖስት ይሆነዋል። ሁለተኛ ደረጃ የአየር እንትኖችን ይጠባበቃል ነው። መቼም ቀደም በማስረጃ ሲባል የምሰማ ይሄን ነው እንጂ ግራር ማደጉም ይጠቅማል፣ ተቆርጦም ጉዳት አለው። ግን ሲያድግ ጥቅም አለው። አንደኛ የመሬቱን ኮምፖስት ይስባል፣ ስሩ እንደ ኮምፖስት ያደርጋል። ሁለተኛ ደረጃ ለከብቶችም ዛፍ ጥላ ይሆናል፣ ለሰውም እንደዚሁ ምሳ ሲቀመጥ ጥላ ይሆናል። ማንኛውም ነገር ማረፊያ ይሆናል፣ አየርም ይስባል። ይሄ ነው ጥቅምነቱ። የማውቀው በዚህ
መጀመሪያ ላይ ሲደረግ እንደነበረው በጎተራ በደብረ ገነት ጎተራ ቀበሌ ላይ አራት ተፋሰስ አለ እና አራቱም ተፋሰስ የራሳቸውን ህገ ደንብ አላቸው። የራሳቸው የሆነ ማህተም፣ ደረሰኝ፣ ገቢ ወጪ አላቸው እና በዛ መሰረት እያንዳንዱ በተፋሰሱ ህገ ደንብ አለው እና በተፋሰሱ ውስጥ አንድ አርሶ አደር ላይ ቢያንስ ከአንድ ገመድ መሬት ላይ ወይም ከሩብ ሄክታር ላይ ቢያንስ 10 ባይሞላም ከ5 እስከ 7 ሄክታር ግራር አስሮ እንዲያሳድግ ይመከራል። ከዛም በኋላም እያንዳንዱ የተቆረጠውንም በአካባቢ የተፋሰስ ኮሚቴዎች አሉ። ለነሱ እያሳየ የሚያሰርስና የማያሰርስ ከሆነም ለባለሙያ እያሳየ ነው የሚቆርጥ። ከዛ ውጭ በድብቅ የሚቆርጥ ካልሆነ በስተቀር በይፋ እየታየ እየተቆረጠ ከሆነ በተፋሰስ ህገ ደንቡ መሰረት ይኸው እየተቀጣ ለተፋሰስ ህገ ደንቡ ገንዘቡ ለዛው ለአርሶ አደሮች ለተፋሰስ ኮሚቴዎች ነው ገቢ የሚደረግ፣ ህጋዊ ደረሰኝ ወጪ ገቢ አላቸው። ከዛ ውጭ እያንዳንዱ የአየር ንብረቱን ያለው ጥቅም የአየር ንብረትን ይጠብቃል። በተለይ አምና ታቻምና ነበር ሲያስቸግር የነበር እንጂ አሁን ላይ በጥሩ ሁኔታ እርስ በርሱ እየተቀጣጣ እርስ በርሱ እየተመማረ ያለው ሁኔታ እያስረዳ እና ያለው ጥቅም የአየር ንብረትን ይጠብቃል። ሲያርሱ አፈሩ በቀላል መንገድ እርጥበትን ስቦ በቀላል መንገድ ዝናብ እንዲጥል ያደርግላቸዋል። ከዛ ውጭ የመሬቱን ለምነትን ያሻሽልላቸዋል። የአፈር ብክነትን ይቀንስላቸዋል። ዛሬ አንድ ግራር ላይ ያለውን ነገር ሁኔታ በተለያየ መልኩ እንትኑ እንዳይበጣጠስና አፈሩ እንዳይሄድ በንፋስ በተለያየ መልኩ እንዳይሄድ ያደርገዋል በጎርፍ። ከዛ ውጭ ደግሞ ያለው ጉዳት እንግዲህ የምሳ መብያ እንኳን የሌለበት ሁኔታ የአየር ንብረትን እንዲዛባ ያደርገዋል። የአየር ንብረት ከዛም በኋላ አፈሩ መሬቱ ለምነት እየተሟጠጠ እየተሟጠጠ ይሄዳል። መጨረሻ ላይ መጨመር የለም መቀነስ ነው። ግን በአንዳንድ በግንባር ቀደም አርሶ አደሮች እና በሞዴል አርሶ አደሮች በማሳቸው ላይ እነሱን በማሳየት እነሱን ልምድ ልውውጥ እያደረግን አሁን ላይ እርስ በእርሱ መትከል እንኳን ባይችል ማሳው ላይ የበቀለውን ተቆጥቁጦ እንደገና ያፎቀውን ቅርጥይ እየተንከባከበ በገመድ እያሰረ በሲባጎ እና ማህበረሰቡ በሲባጎ ከታሰረ በድንጋይ ተኮልኮላ ከታሰረ ማህበረሰቡ አሳድጓታል ተብሎ ሌላ ሰው መጥቶ እንደማይነካው ያው ቃል ለመሀላ በማለት ልጅን መቁረጥ ነው እንደማለት ነው። በእያንዳንዱ በቤተክርስቲያን፣ በሰንበቴ፣ በእድር፣ በተለያየ በቀበሌ መድረክ ተግባብተን የተለያየን እና አሁንም ቢሆን ከበፊቱ ሁኔታ አሁን የተሻለ ሁኔታ ነው ያለው። ማህበረሰቡም ሲጠየቅ ያለውን ጥቅም ያስረዳል።
አንዱ ምርትና ምርታማነት የሚጨመርበት የመጀመሪያው የደን agroforestry ስራ ነው። ከደን agroforestry ስራችን አንዱ በማሳ መሀል ግራር ማሳደግ ነው፣ ወይም በማሳ መሀል ዛፍ ማሳደግ። በተለይ ከሰብል ጋር ተቃርኖ የሌላቸውን ዛፎች ማሳደግ ለምርትና ምርታማነት ጭማሪ ከፍተኛ የሆነ አስተዋጽኦ አለው። የሚጨምረው በምንድን ነው? የአፈር ለምነትን በማሻሻል ነው። በሌላ መልኩ የአፈር ክለትን ይቀንሳል። በሌላ መልኩ economically ያለው ጠቀሜታ ዛፉን በመመልመልና በመሸጥ የገቢ ምንጭ ሆኖም ስለሚያገለግል በእነዚህ ሶስት ምክንያቶች በወረዳችን በአሉን ቀበሌዎች በአብዛኛው በሚባል ረገድ ካሉን 27 ቀበሌዎች ከ13 ቀበሌ በላይ የሚሆኑት በግራር ማሳደግ እየተሳተፉ ያለበት ሁኔታ ነው ያለ። ይሄ የተጀመረው ከአለፉት 3 ዓመት ጀምሮ ነው። ባለፉት 3 ዓመት ጀምሮ ይህን ስራ እየሰራን ያለንበት ሁኔታ ነው ያለ። ይህንን ስራ ስንሰራ እንደተባለው ብዙ ውጣ ውረድ ያየንበት፣ ብዙ ከአርሶ አደሩ ጋር የመግባባት የመነጋገርና በተለይ በጉዳዩ ላይ የጋራ እውቅና ከያዝን በኋላ ወደ ስራ የገባንበት ሁኔታ ነው ያለው። ስለሆነም አሁን ባለው ሁኔታ እንደ ወረዳ በ3169 ሄክታር ላይ የግራር ማሳደግ ስራ የሰራንበት ሁኔታ አለ። አጠቃላይ ከዚህ ውስጥ እንግዲህ ያደገበት በዚህ ማሳ ላይ 86,382 ግራሮች አድገዋል ተብሎ ነው የሚወሰደው። ይሄ በማደጉ በተለይ አርሶ አደሩ አሁን አሁን እየተንከባከበ ያለበትና የአካባቢ ደንብ እያወጣ የአንዱ አርሶ አደር አንዱ አርሶ አደር ላይ ገብቶ ግራር የማይቆርጥበት፣ በተለይ ሰፋ ያለ ግራር ሽፋን አለበት አካባቢ ላይ ሳይንሱ በሚመክረው በሄክታር ከ50 እስከ 150 ስለሚል በዚያ ልክ እንደየዝርያው እየተጠና እየተደረገ ያለበት ሁኔታ ነው ያለ። በተለይ ይህን ስራ አጠናክረው እየሰሩ ያሉ ቀበሌዎች ሀገረ ሕይወት፣ ጎተራ፣ ወይራ፣ ዲማ፣ ጠልማ፣ ደብረ ጽሞና፣ ደብረ ገነት መሌ፣ ቀሸምሽ፣ መንግስቶ፣ ብቸና ደብር፣ እንደሽኝት፣ ማንቆርቆያ እና መሰል ቀበሌዎች በዚህ ስራ ላይ በሰፊው እየሰሩ ያለበት ሁኔታ እንዳለ እንዲያዝ ነው የሚፈለገው። በጥቅል ከጊዜ ወደ ጊዜ በግራር ማሳደግ ላይ የአርሶ አደሩ ግንዛቤ እየጨመረ በመምጣቱ የባለሙያው የአመራሩ ቅንጅት የበለጠ እየጠነከረ ወረዳችንን በተለይ ከዚህ ስራ አኳያ ወደፊት የምናስፈነጥርበትና በተለይ በረሃማነት እና የተዛባ የአየር ንብረትን የምናስተካክልበት አንዱ ተግባራችን ስለሆነ በዚህ ላይ ልዩ ርብርብ ተደርጎ እየተሰራ ያለ መሆኑን